ስለ አሰሪና ሰራተኛ ጉዳይ በተደነገገው አዋጅ ቁጥር 1156/2011 ማንኛውም አሰሪ በስራ ውሉ ከተመለከቱት ልዩ ግዴታዎች በተጨማሪ ለሰራተኛው ደመወዙንና ሌሎች ክፍያዎችን በዚህ አዋጅ ወይም በህብረት ስምምነት መሰረት የመክፈል ግዴታን አስቀምጧል። ለሰራተኛው የሚገባውን ሰብአዊ ክብር የመጠበቅ፣ የተወሰደ የሳምንት እረፍት፣ የህዝብ በዓልና ፈቃድ፣ በስራ ላይ የሚደርስ ጉዳት እና ሌሎችም በአሰሪው መስሪያ ቤት አግባብ ባለው ባለስልጣን እንዲያዙ የተወሰኑ ጉዳዮችን የሚያሳይ መዝገብ የመያዝ ግዴታ እንዳለበት ይገልጻል። በሌላ በኩል ደግሞ ሰራተኛው መብቱን እንዳያስከብር በማንኛውም አኳኋን ማደናቀፍ ወይም መብቱን በማስከበሩ በሰራተኛው ላይ እርምጃ መውሰድ፣ በኃይልም ሆነ በሌላ በማንኛውም መንገድ ተጽዕኖ ማሳደር፣ በብሔር፣ በጾታ፣ በሃይማኖት፣ በፖለቲካ አመለካከት፣ በአካል ጉዳትና በሌላም ሁኔታ በሰራተኞች መካከል አድሎ መፈጸም እንዲሁም ሌሎች ከቅን ልቦና ውጭ የሆኑ ተግባራትን መፈጸም እንዲሁም በስራ ቦታ አካላዊ ጥቃት መፈጸም የተከለከሉ ድርጊት መሆናቸውን ይገልጻል። አዋጁ እነዚህን ድንጋጌዎች ያስቀመጠ ቢሆንም በአሰሪና ሰራተኛ አለመግባባት ምክንያት ስራው ሲበደልና በሰራተኛው ላይ የተለያዩ በደሎች ሲፈጸሙ ይስተዋላል። በዛሬው የሞግዚት ፕሮግራማችን በአርዳይታ የግብርና ሙያ ትምህርት ስልጠና ኮሌጅ በእንስሳት ልማት ማዕከል ኃላፊ ተወካይ የሆኑ ግለሰብ በኮሌጁ ዲን አማካኝነት በደል እየደረሰባቸው መሆኑን የተመለከተ ቅሬታ ያቀረቡትን ጥንቅር እናሰማቸዋለን። ዶክተር አዊዘር ዳንኤል ይባላሉ። በአርዳይታ የግብርና ሙያ ትምህርት ስልጠና ኮሌጅ የእንስሳት ልማት ማዕከል ተወካይ ናቸው። በግብርና ኮሌጅ ለ5 ዓመታት ማገልገላቸውን ገልጸው ይህን ሁሉ ዓመት ሳገለግል የዓመት እረፍት ጠይቄ አላውቅም ይላሉ። ቢሆንም ግን ባለፈው የረመዳን ወር ጾሙን ከቤተሰቦች ጋር ሁኜ እንድጾም ፈቃድ የጠየቅኩ ቢሆንም ሊፈቀድልኝ ባለመቻሉ ከኮሌጁ ዲን ጋር አለመግባባት በመፈጠሩ በኮሌጁ በኩል ለሰራተኞች የሚመጡ ጥቅማ ጥቅሞችን እንዳላገኝ እየተደረግኩ ነው ሲሉ ይገልጻሉ። እንዲሁም በኮሌጁ ውስጥ የስራ ዝውውር ማስታወቂያ ወጥቶ ከተወዳደርን በኋላ ማስታወቂያ እንዲታጠፍ ሲደረግ ለምን ብለን በመጠየቃችን ሌሎቹን የምታነሳሳቸው አንተ ነህ በሚል እኔን ብቻ ለይተው የተለያዩ በደል እያደረሱብኝ ነው ሲሉ ቅሬታቸውን አቅርበዋል።
አምስቱ የግብርና ኮሌጆች በኢንተርፕራይዝ እንዲደራጁ የተለያዩ gap analysis ኦች ጀምሮ እንድንሰራ፣ የተለያዩ የ farm management document ኦችን እንድንሰራ ኮሌጄ ወክሎኝ ከ6 ወር በላይ ለሆነ ጊዜ በዚህ ከደብረ ዘይት ከቢሾፍቱ እስከ አዲስ አበባ በስራና ክህሎት ሚኒስቴር ስብሰባ አዳራሽ ውስጥ ስሰራ፣ ተማሪ dorm እያደርኩኝ ስለፋ ቆይቼ project office ተቋቁሞ በሚኒስትሯ ጽሕፈት ቤት ከአርዳይታ ከተመደቡ ሶስት ሰራተኞች ውስጥ እኔ ያለሁበት ቢሆንም ደብዳቤ ተጽፎ በ16 2016 ስራና ክህሎት ሚኒስቴር እንድናመለክት ደብዳቤው ስለተጻፈ ሶስት ሰዎች ከኮሌጃችን ተመድበን ሄጄ ያመለከትኩ ቢሆንም ሳምንት ከሰራው በኋላ ደብዳቤ ከተቋማችን እንድናመጣ ተነገረን። ደውለን ለኮሌጁ በተጻፈው ደብዳቤ መሰረት ለሶስታችንም እንዲልኩ ብንነግርም የኔን ስም አስቀርቶ የሁለቱም ባለሙያዎች የበላይ አለቃው አቶ ጀማል ከድር ልከዋል። ለምን የኔ እንደቀረው ባናግረውም ለአንተ አልጽፍም ብለውኛል። ከዚህ በፊትም ሲዝቱብኝ እንደነበረ በማዕከላችን ቅሬታ በማቅረቤ ያው አለመግባባት ተፈጥሯል። ያለመግባባቱ ሰበብም አንድ 20 መደቦች ከውድድር ውጪ ማንም ሰው እንደማይመደብባቸው ማስታወቂያ ተለጥፎ ምርጫ ቀየርን እና እኛ ሌላ መደብ ተሰጠን። እዛው እኛ እንዳንመደብ ሌላ ምርጫ እንድንቀይር የተባሉ መደብ ላይ ግን ሌላ ሰው ሲመደብ ለምን ይደረጋል? እኛ ስል ሌሎቹን ታነሳሳለህ በማለት የመልካም አስተዳደር በደል እየደረሰብኝ እገኛለሁ።
የአርዳይታ ግብርና ሙያ ማሰልጠኛ ኮሌጅ ዲን አቶ ጀማል ከድርን ለምን ከሰራተኞቹ ተለይቼ ጥቅማ ጥቅም እንዳላገኝ ተደረግኩ ብዬ ብጠይቅም ምላሽ ከመስጠት ይልቅ ጉዳዩን በማክረር አለመግባባት እንዲፈጠር አድርገዋል ያሉት ቅሬታ አቅራቢው ያቀረብኩትን ጥያቄ ተመልክቶ ቅሬታዬን ከመፍታት ይልቅ የተለያዩ ዛቻ እያደረሱብኝ ነው ሲሉ ነው የተናገሩት። በተቋሙ በሚለወጡ አንዳንድ አሰራሮች ላይ ለምን ቅሬታ ታቀርባለህ በሚል ሰራተኞችን ወደ ውጭ ሀገር መላክን ጨምሮ እንድታገድ በማድረግና 5 ዓመት ሙሉ ያልወጣሁበትን የዓመት እረፍት እንዲሰጠኝ ብጠይቅም የኮሌጁ ዲን ጋር መግባባት አልቻልንም። ይህም በመሆኑ እረፍት እንዲሰጠኝ ደብዳቤ አስገብቼ ጠይቄ ብወጣም ቀሪ እየተደረግኩ ደሞዜ እየተቆረጠ ነው ሲሉ እየደረሰባቸው ያለውን በደል አስረድተውናል።
በኢንተርፕራይዙ ስራ የ farm የማስፋፋት ስራ ላይ ለኮሌጁ መታረስ ያለባቸው መሬቶች ለኮሌጁ መግባት አለባቸው። ለሌሎች ተቋም ለሌላ elementary ትምህርት ቤት የተሰጠ የእርሻ መሬት ለኮሌጁ በዝቷል፣ ለኮሌጁ መታረስ አለበት ብዬ ለኢንተርፕራይዙ ስራ ጉዳይ በ farm management ኡ ጊደሮች እንዳይሸጡ farm management ውስጥ ገብተዋል ብዬ ቅሬታ በማቅረቤ ያለመግባባት ተፈጥሯል። ይህንን ያለመግባባት መሰረት በማድረግም ደብዳቤ ለእኔ ሳይጽፉ ቀርቶ የአቶ ጀማልን የቅርብ አለቃ ባናግርም እሳቸው አንድ ባለሙያ ብቻ ነው ያለኝ ብሎኛል። አቶ ጀማል ከኮሌጅ ጨርሰና ብለውኝ project office ውስጥ ተመድቤ ከሚኒስቴር ጽህፈት ቤቱ ሌሎች ጓደኞቼ ገብተው ሲሰሩ ፕሮጀክት ጽህፈት ቤትም ያሉ ጥቅማ ጥቅሞችን በግል በቀልና ቅሬታ ለምን አቀረብ ሌሎችን ታነሳሳለህ በሚል ሰበብ የመልካም አስተዳደር በደል እየደረሰብኝ እገኛለሁ እና የምፈልገው ምንድነው ጉዳዬ በደሌ ተጣርቶልኝ የለፋሁበት ኢንተርፕራይዝ project office ውስጥ ገብቼ እንድሰራ እንዲደረግ ነው የምጠይቀው።
ዶክተር አዊዘር ያሰሙትን ቅሬታ ይዘን የአርዳይታ ግብርና ሙያ ማሰልጠኛ ኮሌጅ ዲን አቶ ጀማል ከዲርን ስለምን የዓመት እረፍት ፈቃድ መውጣትን ጨምሮ በኮሌጁ በኩል የሚመጡ ጥቅማ ጥቅሞችን እንዲታገዱ ተደረጉ ስንል ጠይቀናል። ነገር ግን አቶ ጀማል ለጥያቄው ቀጥተኛ ምላሽ ከመስጠት ይልቅ ግለሰቡ ቅሬታ ካለው ቅሬታ ሰሚ ኮሚቴ ስላለ ለኮሚቴው ማመልከት እንጂ ወደ ሬዲዮ ጣቢያ ቅሬታ ማቅረብ ለምን አስፈለገ የሚል የተቃውሞ ምላሽ በመስጠት ስልኩን ዘግተውብናል። የኮሌጁን ዲን በድጋሚ ደውለን ለማግኘት በተደጋጋሚ የሞከርን ቢሆንም ስልካቸውን ጥሪ እንዳይቀበል አድርገውታል።
ቅሬታ ካለው ምደባ ከሆነ የራሱ መደብ እንትን አለው፣ ጊዜ ነበረው። በጊዜው ደግሞ ቅሬታ ካለው ማመልከት ያለበት እሱ ኮሚቴ ነው። ኮሚቴ ካልፈታ ደግሞ ሲቪል ሰርቪስ ፍርድ ቤት ቅሬታ ቦታ አለ። እዛ ሄዶ ያመለከቱ አሉ። ከዚህ ጋር ምን አገናኘው? ይሄ የሚመለከተው ሬዲዮን ሳይሆን ሲቪል ሰርቪስ ፍርድ ቤት አለ አይደል? በወቅቱ ቅሬታ ካለው የተመደቡ አሉ ሲገለጽላቸው፣ ከዛ በኋላ ደግሞ ቅሬታ ካለው ቅሬታ ሰሚ ኮሚቴ አለ፣ መንግስት ያስቀመጠው ጊዜ ገደብ አለው። ያኔ አመልክቶ ከዛ በኋላ ካልተፈታም ሲቪል ሰርቪስ ነው እንጂ ከእናንተ ጋር ምን አገናኘው? ሌሎቹ ሄደው አመልክተው ምላሽ ይሰጣቸዋል። እሱም እዛ ሄዶ ያመልክት።
አቶ ጀማል ለተጠየቁት ቀጥተኛ ጥያቄ አመርቂ ማብራሪያ ሳይሰጡን ስልኩን በመዝጋታቸው እኛም ለአቶ ጀማል አለቃ ለሆኑትና የግብርና ሙያ ማሰልጠኛ ኮሌጅ መሪ ስራ አስፈጻሚ ለአቶ ጌታቸው ደምሴ ደውለን ዶክተር አዊዘር ላቀረቡት ቅሬታ የኮሌጁ ዲን ቀጥተኛ ምላሽ ከመስጠት ይልቅ ለጣቢያችን ቅሬታቸውን ማሰማታቸውን ተቃውመው ስልክ በመዝጋታቸው እርስዎ ምላሽ ይስጡን ስንል ጠይቀናቸዋል። ዋና ስራ አስፈጻሚው አቶ ጌታቸው ደምሴ በምላሻቸውም የቅሬታ አቅራቢው የዶክተር አዊዘርን ጉዳይ በመጠኑም ቢሆን መስማታቸውን ገልጸው ጉዳዩ እየከረረ እንዲመጣ ያደረገው በመካከላቸው አለመግባባት በመፈጠሩ መሆኑን ተናግረዋል። ቢሆንም ግን ቅሬታ አቅራቢውም ጥፋት ማጥፋታቸውን ሰምቻለሁ ሲሉ ገልጸዋል። የኮሌጁ መሪ ስራ አስፈጻሚ ቅሬታ አቅራቢው አጠፉት ያሉትን ሲያብራሩ የዓመት እረፍት ጠይቀው የ5 ቀናት እረፍት ከተፈቀደላቸው በኋላ ፋይሉን ከማህደር በማስወጣት 15 ቀን እንደተፈቀደላቸው አድርገው በመሙላታቸው ከተሰጣቸው 5 ቀን ውጭ ያለውን የስራ ጊዜ በስራ ገበታቸው ባለመገኘታቸው ቀሪ እየተደረጉ እንደሆነ መስማታቸውን ተናግረዋል። ቅሬታ አቅራቢው እንደተገለጸው አድርገው ከሆነ በዲሲፕሊን እንደሚቀጡ ጠቁመው ነገር ግን የቅርብ አለቃቸው እረፍት አልሰጥም ካሏቸው ወደ ብር ተቀይሮ እንዲሰጣቸው ይደረግ ነበር ሲሉ ተናግረዋል።
ኮሌጁ ጋር ያለውን ነገር እኔም informally ሳጣራ ለሚዲያ የማይሆን ነገሮች ስላሉ አልነግርህም። እዛ መፈታት ያለበት ነገር ስላለ ማለት ነው። የዓመት እረፍት ላይ አውጥቶ ማህደሩን መዝገብ ቤት ጋር አንድ ቁጥር ጨምሮ ነው እንጂ ፍቃድ ተከልክሎ አይደለም። ይሄ ራሱ በወንጀል የሚያስቀጣ ነው። ለምሳሌ የዓመት እረፍት 5 ቀን ወሰደ፣ እኛ ጋር መጣ። እኛ ጋር ያለውን ስራ ስላልተላከ በኮሌጁ በኩል ጨርሰና ስንለው ማህደር መዝገብ ቤት አስወጥቶ 5 ቀን የተፈቀደለትን በሌላ ሰው አስወጥቶ 15 ቀን አስደረገው። ይሄ በዲሲፕሊን ስለሚያስቀጣ ያወጣውም አካል የመዝገብ ቤቷም ሰራተኛ አሁን ዲሲፕሊን ላይ ናቸው። Even እሱም ራሱ ቀርቦ ለዛ ምላሽ መስጠት አለበት። አሁን እኛም አሁን አልደረሰንም፣ informally ነው የምንሰማው። እኔ ጋ ቢመጣ በጽሁፍ የሰጡን አምጣ እለዋለሁ። እኔ ደግሞ በጽሁፍ ምላሽ ሰጠዋለሁ። ያን ይዞ ሲቪል ሰርቪስ ይሄዳል። ምን ያህል ቀን ነው በአመት የሚፈቀድ? ኃላፊው የቅርብ ኃላፊው ደግሞ ከፈለገው ለስራ እረፍት አልሰጥም ካለ ወደ ብር ተቀይሮ ይሰጣል። እሱ ያን መብት መጠቀም እየቻለ ከመዝገብ ቤት አስወጥቶ ማህደሩ ጋር ተያይዞ ተገኘ፣ ያልተፈቀደ ማለት ነው።
የኮሌጁ መሪ ስራ አስፈጻሚ ቅሬታ አቅራቢው ከተሰጣቸው የእረፍት ቀን ውጭ በህገወጥ መንገድ የእረፍት ቀን ጭማሪ አድርገዋል በማለታቸው እኛም ድጋሚ ቅሬታ አቅራቢውን ስለምን እንዲህ አደረጉ ስንል ጠይቀናል። ቅሬታ አቅራቢውን በምላሻቸው ለስራ ወደ አዲስ አበባ በወጣሁበት እዛው ያሉ ሰዎች ጨምሮበት ይሆናል እንጂ ከተሰጠኝ የስራ ፈቃድ ቀን ውጭ አልጨመርኩም ሲሉ ተናግረዋል።
Project office አዲስ አበባ ገብቼ እየሰራው ነበር። ግቢ ውስጥ የለውም ጭራሽ። እኔ እነሱም ያውቃሉ ግቢ ውስጥ እንዳልነበርኩኝ። Even ቀሪ የተደረግኩት እኮ ሁለቱን ልጆች ከኔ ሶስት ነን ከኮሌጃችን ይሄድ ነው። ሁለቱን ሳያረግ ቀሪ እኮ እዛ project office እየሰራው ነው ቀሪ ያደረገኝ።
ዶክተር አዊዘር ድርጊቱን አልፈጸምኩም በማለታቸው ጉዳያቸው እንዲፈታ ምን መደረግ አለበት ስንል መሪ ስራ አስፈጻሚውን አቶ ጌታቸው ደምሴን የጠየቅን ሲሆን በኮሌጁ አሰራር መሰረት የሚጠበቅባቸውን ሁሉ ካደረጉ በኋላ መረጃና ማስረጃቸውን በጽሁፍ እንዲሰጣቸውና የቅሬታ አቅራቢውን ጉዳይ እንደሚከታተሉት ነግረውናል። ኮሌጁ በሚያወጣው የስራ መደብ ማስታወቂያ አንዳንድ ጊዜ አያስፈልግም ተብሎ ከታመነበት ማጠፍ የውስጥ አሰራር አንዱ አካል መሆኑን የጠቆሙት ስራ አስፈጻሚው፣ ቅሬታ አቅርበሃል ተብሎ ከጥቅማ ጥቅም ከታገደ ቅሬታ ሰሚ ሲቪል ሰርቪስ ስላለ በማመልከት ጉዳዩን ባጭሩ መቋጨት እንደሚችልም አመላክተዋል። ቅሬታ አቅራቢው መረጃቸውን ይዘው ወደ ቢሮአቸው እንዲሄዱና ጉዳዩን እንዲያስረዷቸውም ጠይቀዋል።
የምነግረው ነገር ሂዶ እዛ ኮሌጅ ጋር ያለውን ነገር መጨረስ አለበት። በተከታታይ ማስታወቂያ እያወጡበት ነው ያለ። ለእኛም በግልባጭ እያሳወቁ ነው ያለ። እሱን መጠየቅ ነው ያለበት። ከዛ የስራ ምደባ ምናምን በተመለከተ ደግሞ ራሱን ችሎ ኮሚቴ ነው የሚመራው። ኮሚቴው በሰጠው ውሳኔ መሰረት ወደ ሲቪል ሰርቪስ ፍርድ ቤት ይሄዳል። የጊዜ ገደብ አለ። እዛ ውጭ ግን አንዳንድ መደቦች የሚታጠፉ ስለሆነ እኛም ማስታወቂያ ሰው እንዳይወዳደር አሳውቀናል። መደቦቹ አስፈላጊ አይደሉም በሚል እንዲታጠፉ ስለተወሰኑ ያኔም ቢሆን ቅሬታ ካለው መጥቶ ለሲቪል ሰርቪስ ማቅረብ ይችል ነበር እና ያለው ነገር እንደዛ ነው። አሁንም የምትነግረው ሂዶ ኮሌጁ ጋር ያለው ነገር ይጨርስ፣ written የሆነ ነገር ይዞ ይምጣ፣ መረጃ ሳይሆን ማስረጃ። እኛ እሱን መነሻ አድርገን ምላሽ እንሰጠዋለን።
በአሰሪና ሰራተኛ መካከል በሚፈጠር አለመግባባት የተቋማት ስራ ከመበደሉም ባለፈ አገልግሎት አሰጣጥ ላይም ክፍተቶች ይፈጠራሉ። ሰራተኞችም ውጤታማ የሆነ ስራ መስራት ስለማይቻላቸው በአሰሪና ሰራተኛ መካከል የሚፈጠሩ አለመግባባቶችን በሰላማዊ መንገድ መፍታት እንደሚገባ በሞግዚት ፕሮግራማችን የተሳፈረ ሀሳብ ነው።